ነሽ?
አንድ church ቋሚ አይደለሁም። ብዙ church ነው የምሄደው።
ያዞርሻል። የዙረት መንፈስ አለ። የማያረጋጋሽ ታሪክ ሊያበላሽብሽ የወጣ መንፈስ አለ። እውነት ውሸት?
እውነት ነው።
የሙከራ ህይወት አንዱ አንቺ ነሽ። ይሄን ወግቻለሁ።
አሜን።
ይኸው በመንፈሴ ምን እንደማይ ታውቃላችሁ? ማለት ቅብስብስብስብስ ያለ ሰው እውነት ውሸት?
እውነት ነው።
እ?
እውነት ነው።
እዚህኛው ጋር ይጠጋል። የሆነ ጊዜ የት ዞር በል አትጠቅመኝም ተብሎ ፎርፌ እዛ ከዛ እዛ ጋር እዛኛው ጋር እንተዋወቃለን።
እውነት ነው።
ያው ከተናገርሽ እኔ ነብይ ነኝ። ከተናገርሽ ነው የሚሆንብሽ። እየሰማሽ ህይወትሽን እኮ እንተዋወቃለን።
አንታወቅም።
በቃ ዛሬ ቀንሽ ነው።
አሜን።
መቆረጥ ያለበት ይቆረጥ።
ይቆረጥ።
ማረፍ ፈልገሻል።
እፈልጋለሁ።
መድኃኒዓለም ያንቀዠቅዥሽን ይምታለሽ።
አሜን።
እየተንሳፈፈች ነው ማየው። አንተ ይሄ መንሳፈፍ ታውቃለህ? እግዚአብሔር ምስክሬ እኮ ነው የምነግረው። አይናችሁ ይከፈት። ስለዚህ አሁን አንቺ መስከን ረጋ ብሎ ጤናማ ህይወት መኖር ምኞትሽ ነው።
እውነት ነው።
በዚህ እድሜሽ ያላየሽው ያልነካካሽው አንቺ አዎ፣ እግዚአብሔር ቸር ስለሆነ እኮ እናንተ ብዙ ነገር አለ።
እውነት ነው።
በጣም ታሪክሽ ተበላሽቶ ስውር ታሪክ ያለሽ ሴት ነሽ አንቺ።
እውነት ነው።
ስውር ማንም ሰው ማያውቀው አንቺና እግዚአብሔር ብቻ የምትተዋወቁት ግን መገላገል ፈልገሻል።
እውነት ነው።
እኔ ሄርም እያለ ይሄ ትክክለኛ ያልሆነ ረጋ ሰከን ያላለ ህይወት እያለ በተነብይልሽ እግዚአብሔር ምስክሬ ከጌታ ጋር ትጣያለሽ። አንቺ ሄድኩ ዞርኩ፣ ምን ነቢያቶች አሉ ተናገሩ። ያልሄድሽበት ደግሞ ነብይ የለም።
እውነት ነው።
እዚህ ከተማ ሁሉ ነቢያቶች ጋር ሄደሻል። ያላዳረሽው ራሱ ነቢይ አሁን በቁጥር ትንሽ ናቸው። ትንሽ ያው አንዷ እዚህ መጣሽ።
እውነት ነው።
አዎ ያው አድርሳለች፣ ባልና ሚስቶች ጋር አድርሳለች። ሌላ ደግሞ አሉ ከተባለም ታደርሻለሽ። እግዚአብሔር ግን የህይወትሽ ታሪክ እዚህ ቤት ያበቃል።
አሜን።
የሚያበላሽ ብዙ ብልሽቶች።
እውነት ነው።
ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። አንተ ለኔ መልካም አምላክ እንደሆንክ አሁን ገብቶኛል።
አንተ ለኔ መልካም አምላክ እንደሆንክ ገብቶኛል።
እስከ ዛሬ ድረስ አንተንም ራሴንም ሰዎችንም ባታለልኩበት ከዚህ በኋላ ይሄ ታሪኬ ዛሬ ማብቂያው ይሁን።
እስከ ዛሬ ድረስ አንተንም ራሴንም ሰዎችንም ባታለልኩበት ከዚህ በኋላ ይሄ ታሪኬ ዛሬ ማብቂያው ይሁን።
እውነት ውሸት?
እውነት።
ይሄ ዘይት ሲያገኛት ሰው ትሁን። ሰው ሁኚ ስልሽ ገብቶሻል።
እውነት ነው።
ሰው አይደለም ወይ የሚባል ጥያቄ አይፈጠርብሽም።
እውነት ነው።
ገብቶሻል።
እውነት ነው።
ይብቃሽ።
አሜን።
በእውነት ይብቃሽ። አይበላ ታሪክሽ፣ አይበላ ዘመንሽ።
አሜን። አሜን።
ለማን ለምን ደግሞ አትፈልገውም እኮ ያን ህይወት፣ ያን እንቅስቃሴ፣ ያን life መድገምም መንካትም ምን አትፈልገውም። ግን በቃ ባሪያ ሆነች። አቅቶኛል ነው የምትይው።
እውነት ነው።
በቃ እኔ አቃተኝ፣ እኔ ደከመኝ፣ አቃተኝ። በቃ ወዳ እኮ አይደለም። አንዳንድ ሰዎች እልህ ይዟቸው ምን ይመጣል ጌታ የምህረት አምላክ ነው እያሉ በምህረት ይቀልዳሉ። አንዳንዱ ደግሞ ምህረቱ ገብቷቸው አቅም አጥተው የሚወድቁ ሰዎች አሉ። ለዚህ ነው መጽሐፍ ቅዱስ የወደቀ አይነሳምን የሚለው። ስለዚህ የማትፈልጊው ግን የተሸነፍሽበት ጉዳይ አለ።
እውነት ነው።
እንዲገላገልሽ ነው የምትፈልጊው።
እውነት ነው።
በቃ እግዚአብሔር አልፈልገውም ነው የምትይው። ስለዚህ አልፈልገውም ብለሽ ግን በቃልሽ መጽናት አቅቶሻል። እግዚአብሔር ግን እንደዚህ አለኝ፣ ዛሬ ምንጩን እመታዋለሁ።
አሜን።
ባሪያ ያደረጋት እንድትሸነፍ ያደረጋት ያ መርገም ዛሬ ከህይወቷ ተነሳ።
አሜን።
ትመሰክሪያለሽ?
እመሰክራለሁ።
ትመጫለሽ?
እመጣለሁ።
ለምን ቆምሽ?
ማለት እኔ ነኝ ዛሬ እኔ እንሂድ ብዬ ጓደኛ ነበራት። እኔ በጌታ
ቆይታ አንቺ ሚስጥር አይወራም አይወራም። እግዚአብሔር ግን ስለ እሷ የተናገረው ሁሉ ልክ ነው ወይ? አዎ በይ ወይ አይደለም በይ አይደል?
ልክ ነው።
በቃ thank you። ልትመሰክሪ ነው የቆምሽው?
አይ አልመጣም ብላኝ በግድ ነው ይዣት የመጣሁት።
እውነት?
ባልና ሚስቶች አሉ በዩቱብ ነው ያየኋት።
እስቲ ስጣት ስጣት።
እኔ ነኝ የምከታተልሽ እንደውም ማለት ነው እማይሽ እኔ ነኝ።
ስለዚህ አንቺ እያለኝ ለእሷ መጣ።
አዎ የመጣ ጓደኛዬ ናት በቃ።
አጨብጭበ አጭርና ግልጽ። አሁን እግዚአብሔር ያወራው ህይወቷ ልክ ነው፣ ልክ አይደለም?
እውነት ነው።
ስለዚህ ትገላገል አይደል?
ትገላገል። ውይ ደክሟታል፣ እኔም ደክሞኛል።
አጨብጭበ ለጌታ። አንተ ለማጸለይ እንደመጣሽ ለምስክርነት ትመጣላችሁ።
እንመጣለን።
ጌታ የቀባይ ምስክር፣ በዚህ ሌሊት አሮጌ ታሪኳ ተገለበጠ። ታያላችሁ። እንዲህ እንዲህ ነበርኩ ብላ ራሷ መታ እስክትመሰክር ድረስ እግዚአብሔር በደከመችበት በዚያ ጉዳይ ህይወቷ እንዳይቀጥል ታሪኳን ቀይሮታል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ጌታ ሆይ መቆረጥ ያለበት ነገር በሙሉ አብሯት ዘልቆ እንዳያድር ይሄ ሌሊት ተቆርጦ የሚወርቅበት ሌሊት ይሁን።
አሜን። አሜን። አሜን።
ትፈታ። እዚህ ሀገር አትኖሪም። እግዚአብሔር በርሽን ይከፍታል።
አሜን።
ታማኝ ሰው ጠፋ። ታይ አንቺ እረፊ፣ በቃ አሁን በቃ እረፊ፣ እረፊ ብሏት ድገሙ፣ ንገሯት።
አሜን። አሜን።
ጌታ ሆይ እርፍ አድርገህ ፈቃድ ባለበት ነገር ታሪኳ ይጀምር። አፍሽን ስጭኝ። 1 2 3 4 5 6 7። የሚቅም ሰው ታውቂያለሽ? የሚቅም ሰው ማን ነው?
ጓደኞቻችን ይቅማሉ።
አንቺስ?
እኔ እቅም ነበር። አሁን በጌታ
ቆይ አሁን ምንም በጌታ ምናምን ስትቅሚ ማለት ነው። ኃይለኛ ቃሚ ነበርሽ።
አዎ።
እ?
አዎ።
እንዲህ አጥፈሽ ቃል ለይተሽ ቁጭ ብለሽ ቁጭ ካልሽበት እራሱ አትነሽ።
እውነት ነው። እውነት ነው።
መጥቶ የሚያናግ አጨብጭበ ለጌታ። ጨርሻለሁ። አንቺ ታውቂያታለሽ፣ እቺ ልጅ በጣም ቃሚ ናት።
እውነት ነው። ምስጢሯን
ማለት እዚህ በጫት የተሰራባት ስራ ለእሷ እየተነበይኩ እኔ አምጥቻት ለእኔ ጌታ ሳይናገር እንዴት ለእሷ ይናገራል ስትል ጌታ እንደዚህ አለ፣ በጫት የተሰራውን ስራ ዛሬ መታላታል።
አሜን።
ስትቅሚ ማለት ነው። እግዚአብሔር ምስክር እኮ ነው። ቁጭ ረጅም ሰዓት ነው የምትቀመጭ።
ትክክል።
እ?
አዎ።
ኢየሱስ ጌታ ነው። ጌታ ኢየሱስ
ሺሻም ትወስዳለች። ልክ ነው።
አዎ።
ይሄ እንደዚህ ህር የሚል ድምፅ ያለው አያሉ የሚሳብ ጌታን እኮ ነው የምነግርሽ። እና ለማውራት ፈልጌ እንትኑ ጠፋብኝ። ቁጭ ባለችበት እሱንም እየሳበች። ስንት ባል አገባሽ?
አንድ ባል ነው ያገባሁት።
ቆይ።
አንድ ባል አገባሁኝ፣ አንድ ልጅ ወለድኩኝ። ከዛ አረብ ሀገር ሄድኩኝ። ከዛ አግብቶ ወልዶ ጠበቀኝ።
ከዛስ?
ከዛ አንድ ጓደኛ ያዝኩኝ፣ እሱም ጥሎኝ ሄደ።
ከዛስ?
በቃ።
እርግጠኛ ነሽ? ማግባት ማለት ምን ማለት ነው? ታይ በቃ እዛው አተረካ በቃ ታይ። ከፍ አድርጉ እጆቻችሁ። መርገም ይሰበር። ይልሽ ታሪክሽ እንዲበላሽ መሰረት ማን ናት?
መሰረት ከአረብ ሀገር እንደመጣሁኝ አብሬያት ሆቴል የከፈትኳት ነበረች።
ጠንቋይ ቤት ትሄዳለች።
አላቅም፣ የእግዚአብሔር ሴት።
ዜሮ ገብተሻል።
አዎ።
ባዶ። መሲናት ያሰራችበት የሼር የሚባል ነገር ነው።
Yes.
Yes፣ ዛሬ ምንጩን እንገለብጠዋለን። ባጭ ባጭ አታርግ፣ በደንብ አድርገህ ለጌታ ጨብጭበት። እግዚአብሔር ዛሬ በስውር የተሰራብን በአደባባይ ይመታላል። ስለዚህ መሲናት ያሰራች እሷ ተከናውኖላታል።
አዎ፣ እሷ ዱባይ ነው ያለችው።
ዝም በይ። አንቺ ግን ባዶ፣ ሁሉ ነገር ያሽ ባዶ። ዛሬ ግን አፋታሻለሁ።
አሜን።
አሁን ደግሞ እሱ ጥሎሽ ሄዶም ሌላ ሰው አለ።
ያወራኛል ልጁ።
ቆይ እባክሽ ያወራኛል ልጅ፣ ያ ሄዶ ያወራኛል ልጅ። ምን ሊያደርግ ነው የሚያወራው? ዘንድሮ አትበላም። እግዚአብሔር ምስክር፣ በተአምር በተአምር ያው በማገለግለው እግዚአብሔር ምስክር፣ በየዋህነት ገብቶም ሳይገባህም ጌታ ሆይ ብለህ የጠራው ጌታ ጣልቃ ይገባልሃል።
አሜን። ካላካቶስ።
ስለዚህ ያ ልጅ ሄዷል። የመጀመሪያ ፈተሻል፣ ሄዷል። ስንት ነው ያልኩሽ ለዛ ነው። አሁን ያለው ከወሬ ያለፈ ንግግሮች አሉ።
አዎ ማለት እኔ
ቆይ ሚስጥር አታውሪ። እግዚአብሔር እየተናገረኝ ያለው እረፊ። ታውቂዋለሽ? ምን ነው ቀና ብለሽ አየሽ?
አውቀዋለሁ።
ንገር ያለ እሷ እረፊ በይ።
እረፊ።
ልጁ ዱርዬ ነው፣ ልማድ አለው።
እውነት ነው።
ሴት ጋር ተጠግቶ ልጅ አስወልዶ።
እውነት ነው።
አጨብጭበ ለጌታ ክብር። ለምን እህቴ ትጎዳ? እንቅጭ እንቅጯን ዘንድሮ እንናገራለን። ስለዚህ አሁን እያነጋገረሽ ያለው ልጅ ሌላ ታሪክ አለ።
አዎ።
እረፊ፣ እንዳታወሪ።
እሺ።
ነግረሻታል?
አዎ ታውቃለች።
ስሚኝ እናት፣ ምን አልሻት?
አይ እኔ ምንም አላልኩም። ያው በውሳኔው አልገባም ብዬ ነው ዝም ያልኩት። ግን ያው አቁም እያልኳት ነበረ።
ልጁ የመጨረሻ እግዚአብሔር ምስክሬ እኮ ነው የምነግራችሁ።
አዎ የታወቀ።
እኔ አውቃችኋል፣ እንተዋውቃለን። ልጁ ይልሽ አሁን ያለችዋን ጥቂቷን እያለች የቀረችዋን ልጃ ትንሽ እሷን ሁሉ ብልት አድርጎ ጨርቅሽን ጥለሽ እረፊ። አሁን የምታወሪውን ልጅ አቁሚ። ይሄ ሶስተኛሽ ነው አይደል? አቁሚ፣ እረፊ በቃ። እኔ ዛሬ ጸልይልሻለሁ።
እሺ።
የማገለግለው የቀባኝ እግዚአብሔር ምስክር፣ ከእግዚአብሔር ጋር ከተጣበቅሽ ሁሉን ነገር ከተውሽ ጎንዮሽ ትሄጃለሽ።
አዎ። Yes እውነት።
እረፊ እረፊ። እዚህ ጉባኤ መካከል ማልናገረው የምትሄጂበት አካሄዳል። እረፊ። እግዚአብሔር የበቀል አምላክ። እረፊ በሏት። በቃ ምንም አዲስ ነገር የለም። ጌታ ምስክሬ፣ ምንም ተጎዳሽ። የልጅነትሽን ነው የተበላሽ።
በጣም።
አሁን ዜሮ በቃ መሲ ያላሰራችው ጉድ የለም። ተከናወነላት እሷ።
ትክክል።
አሁን አንቺ በሁለት ባትቸገሪ እዚህ ቤት ራሱ አትመጭም። Confused ስለሆንሽ ነው የመጣሽው። እኔ አንድ እውነት እነግርሻለሁ፣ ከስጦታው ይልቅ ሰጪው ይንገስብሽ።
አሜን።
ንገሯትስ፣ ከስጦታው ይልቅ በሉ ዋናው ሰጪው ኢየሱስ ሁለንተናሽ ውስጥ ዘልቆ ይግባ።
አሜን። አሜን አሜን።
ከእግዚአብሔር ጋር ካልተጣበቅሽ በማህፀን ካንሰር ነው የምትመችው። አሉ አሁን ምልክቶች አሉ። ጌታ ምስክሬ፣ ተጣበቂ ከእግዚአብሔር ጋር፣ አትሂጂ፣ አርፈሽ ተቀመጭ። አሁን እኔ ከላይ ከላይ ነው ማወራው። እግዚአብሔር እንዲህ ዝርግፍ አድርጎ የሚያወራኝ ነገር አለ። መኖር ታሪክ ተቀይሮ፣ ቅድም የእግዚአብሔር ሰው እንዳለው እዚያው ቦታ ታሪክ እንዲሰራ ትፈልጊያለሽ? አርፈሽ ተቀመጭ። ከልጁ ጋር ያለሽን መንገድ completely አቁም።
እሺ።
እግዚአብሔር የማገለግለው ምስክር ልጆች አሉት። ታውቂያለሽ?
እውነት ነው።
አጨብጭበ ለጌታ ክብር ስጥ። ደግሞ ይኸው ንግግሩ ቅቤ ነው። ምን ሆና ነው ነብይት እንደዚህ የሰውን ጉድ የምታወጣው የምትሉ ሰዎች ካላችሁ እሷ እንድታመልጥ የሚነግረኝ ጌታ ሊያስመልጣት። ማጋለጥ ስራ ይዞ ሳይሆን ማስመለጥ ስራ ይዞ ነው። አጨብጭበ ለጌታ ክብር ስጥ። ከእሱ ጋር ከሆንሽ አይከናወንልሽም። አርፈሽ ካልተቀመጥሽ፣ ይሄ እግዚአብሔር ድምፅ ነው። የማህፀን እረፊ፣ በቃ እረፊ። ከዚህ ድምፅ በኋላ ሰብሰብ በይ፣ በቃ በቃ ሰብሰብ በይ። ሂጂ ወደ ቤተ ክርስቲያን። መስራት ያለብሽን ነገር ስሪ። መጸለይ ካለብሽ ጸልይ፣ መጸለይ ያለብሽ ጸልይ። በቃ ሰብሰብ በይ። ጌታ ሆይ የኔ ነገር በአንተ እጅ ነው ያለው፣ ስለታደግከኝ አመሰግናለሁ እያልሽ ጌታን እያመሰገንሽ ቁጭ በይ። የዚያኔ እግዚአብሔር ምስክር ትክክለኛ ህይወት ውስጥ ከገባሽ አመት አመት ባልሞላ ጊዜ ውስጥ በሚቀጥሉ አመት ወራት በሚቀጥለው በ2015 ወራቶች መካከል የካናዳ በር ይከፈትልሻል። አጨብጭበ ለጌታ ክብር ስጥ። ምን ባጭባጫ አታርግ በጌታ። መጀመሪያ ሰብሰብ በይ በሏት፣ ልጁን ታይ በሏት። እግዚአብሔር ደግ አይደል?
ነግሬያት ነበረ።
ምን?
አረብ ሀገር የሚሄድባቸው ሰዎች ወደ ካናዳ ሊያስጨርሱልኝ ማለት ነው እያወሩኝ ነበረ እና ነግሬያታለሁ ለእሷ።
ምን?
ካናዳ እሄዳለሁኝ።
እና ለእኔ ነግረሽኛል?
No።
ያው ስስቅ እየሳቅሽ ኑሪ፣ ሐዘን አያገኝሽ። ይሄን የሚናገረው የሰራዊት ጌታ እግዚአብሔር ነው። እኔ በእውነት እኮ ነው የምነግርሽ። እንደ ሰው ከሆነ ክፉ ሰው ነኝ። ሀሳቤ ገብቷችኋል? ሰዎች በባህሪያቸው ክፉዎች ናቸው። ማን የሰውን ልብ ያውቃል ነው እኮ ነው መጽሐፍ ቅዱስ። አሁን የሚናገርሽ እግዚአብሔር ነው። የሚራራ እግዚአብሔር፣ አሮጌ ፋይል ታሪክ የማይቆጥር እግዚአብሔር፣ ቸር እግዚአብሔር ነው የሚያወራው። ከዚህ ቸር እግዚአብሔር ጋር ከተጣበቅሽ አሁን እንዳልኩ ሰብሰብ፣ አማርኛ ገብቶሻል። ዝርዝር አላወራም። ሰብሰብ በቃ እዛ አልፈልግም፣ ዞር በል አልፈልግም አባቴ። በጥቂት ዓመት ባልሞላ ጊዜ በጥቂት ወራቶች ውስጥ ጌታ እኔ እግዚአብሔር የሚናገረኝ ነው የምናገረው።
የካናዳ በር ይከፈትልሻል።
አሜን።
ለካናዳ በር ብለሽ ተቀደሽ። አይ ድሮ እኮ ድሮ church ውስጥ ያደጋችሁ ድሮ ማለት ነው። ለሰው ብለን አረ እንትና ምን ትለናለች፣ አረ እንትና ምን ይላል እያልን ለሰው ብለን ሰውን እየፈራን እግዚአብሔር የሚባለው አምላክ ካላየው አታውቀውማ። ስለዚህ አረ እንትና መጣች፣ ቆይ ቆይ ስርዓት ያዙ ምናምን ብለን ለሰው ተብሎ አሁን በቃ እሷ እስከ ቅድሞ ጀመር ስተነብይ አልዘለለችም። ካናዳ ስል አይታችኋል። በቃ ለካናዳም ቢባል ትቀደስ። ገብቷችኋል ያልኩት ምንጫችሁ ዛሬ ሌሊት ይገለጥላችሁ። አባቴ አምላኬ አሮጌን ፋይል መቁጠር ማትወድ አሮጌው አልፏል ነው ሁሉን አዲስ አደርጋለሁ ያልክ ጌታ የዚች ወጣት ዘመን እንደ ትላንትናው እንዳይቀጥል መቀየር መቀያየር ታውቅበታለህ። ከዚህ ቀን በኋላ አንተ ለማትከብርበት ነገር ለህይወቷ በማይጠቅም ነገር appetite ቷ ይዘጋ።
አሜን።
እንቅስቃሴዎቿ ይቆሙ።
አሜን።
ለምትከብርበት ስምህ ላለበት ለሚጠቅማት ፈቃድ ላለበት ጉዳይ ብቻ የምትንቀሳቀስበት የመለኮት ኃይል ይውደቅባት።
አሜን።
ማንኛውንም መርገም ከዘመኗ ላይ ሰብሬያለሁ።
አሜን።
እግዚአብሔር አለ።
የእውነት አለ። ከምን ውስጥ እንዳወጣኝ ያውቃሉ።
ቆይ እንደው አንዳንዴ በሏታ ይሄ ያለው እግዚአብሔር የሌለም ቢመስልሽም በሏት፣ ለካናዳ በሯ ብለሽ በሏት ተቃዳሺ አጨብጭባችሁ ለጌታ ነይ።
እንደው አንዳንዴ
ታሪክሽ ይቀየር። የገባ እየተሰራብሽ ያለ ማንኛውም እርም ይነቀል። አጨብጭባችሁ ለጌታ ክብር ስጡ።
ሃሌሉያ! አጨብጭባችሁ ለጌታ ክብር ስጡ።